የኢትዮ ፎረሙ ጋዜጠኛ ያየሰው ሽመልስ በቁጥጥር ስር መዋሉ ተነገረ። የኮሮና ቫይረስን ለመከላከል የከተማ አስተዳደሩ ያቀረበውን ጥሪ ተከትሎ ዛሬ ቴዲ አፍሮን ጨምሮ ሌሎችም አካላት ከ10 ሚሊዮን ብር በላይ መለገሳቸው ተነግሯል። ከዛ በተጨማሪም የኮሮና ቫይረስን በሳይንሳዊ ምርምር በተደገፈ የሀገር በቀል እውቀት ከዘመናዊ ሳይንስ ጋር በማቀናጀት መድኃኒት እየተፈለገለት እንደሆነና ዳር እየደረሰ እንዳለ ተነግሯል። ዝርዝር መረጃውን ከምርጥ ሚዲያ ታገኛላችሁ። እንደምናላችሁ የተከበራችሁ የምርጥ ሚዲያ ተከታታዮችና በመላው ዓለም የምትገኙ ውድ ኢትዮጵያውያን፣ በያላችሁበት ሰላማችሁ እንዲበዛላችሁ እንመኛለን። ከዛ ባለፈም እንግዲህ በተደጋጋሚ እያልን እንዳለ ነው፣ ራሳችሁን ከኮሮና ቫይረስ፣ ቤተሰቦቻችሁን፣ አካባቢያችሁንም እንደዚሁ እንድትጠብቁና የሐኪሞችን ከዛ በተጨማሪም ዓለም አቀፍ እውቅና ያላቸው ተቋማትን ግንዛቤ ማስጨበጫና እንደዚሁም ደግሞ የተለያዩ ምክሮችን እንድትሰሙና እንድትተገብሩ ከወዲሁ መልእክታችንን ለማስተላለፍ እንወዳለን። ለምርጥ ሚዲያ አዲስ ከሆናችሁም subscribe በማድረግ የቤተሰቡን መቀላቀል፣ ከዛ ባለፈም አዳዲስ ጉዳዮችን ማግኘት ትችላላችሁ። ለዛሬ እንግዲህ የያዝናቸውን ሶስት ሰበር ጉዳዮች ወደ እናንተ እናደርሳለን። የመጀመሪያው የኢትዮ ፎረሙ ጋዜጠኛ ያየሰው ሽመልስ በቁጥጥር ስር መዋሉን የተመለከተ ጉዳይ ነው። በኢትዮጵያ የኮሮና ቫይረስ የሚያመጣውን አደጋ ከግምት ውስጥ በማስገባት 200 ሺህ መቃብሮች እንዲቆፈሩ መንግስት ትዕዛዝ ሰጥቷል በሚል የዘገበው የኢትዮ ፎረም ጋዜጠኛው ያየሰው ሽመልስ ዛሬ በቁጥጥር ስር መዋሉን አዲስ ማለዳ በጠቅላይ አቃቤ ሕግ ካሉ ምንጮቿ ማረጋገጥ መቻሏን ጠቅሳ ዘግባለች። ግለሰቡ በሕጉ መሰረት በ48 ሰዓታት ውስጥ ፍርድ ቤት ይቀርባል ያሉት ምንጩ፣ የሐሰተኛ መረጃና የጥላቻ ንግግርን ለመከላከል የወጣው አዋጅ በነጋሪት ጋዜጣ ላይ ስላልታተመ በመደበኛው የወንጀል ሕግ ይዳኛሉ ሲል ገልጿል። የሚከሰሱበትን አንቀጽ በተመለከተ ግን እስካሁን የተጠቀሰ ነገር አለመኖሩ ተገልጿል። በትናንትናው ምሽት እንግዲህ በተለይም የኢትዮ ፎረምና የፍትህ መጽሔት ጋዜጠኛ የሆኑት አቶ ያየሰው ሽመልስ በዋናነት ከ200 ሺህ በላይ መቃብሮች እንዲቆፈሩ መንግስት ከኮሮና ቫይረስ ጋር በተያያዘ ትዕዛዝ ሰጥቷል በሚል በበርካቶች ዘንድ ውዥንብር በመፍጠራቸውና ከዛም በኋላም አካውንታቸውን deactivate ማድረጋቸውን ተከትሎ የጤና ጥበቃ ሚኒስትርን ጨምሮ የተለያዩ የመንግስት አካላት፣ በተለይም ደግሞ የጠቅላይ ሚኒስትር ጽህፈት ቤት የኮሚኒኬሽን ኃላፊው ጭምር በሬዲዮ ፋና በኤፍቢሲ ላይ ቀርበው መረጃዎችን መስጠታቸውና ክስ እንደሚቀርብባቸው እርምጃም እንደሚወሰድባቸው መገለጹን ተከትሎ በቁጥጥር ስር መዋላቸውና በ48 ሰዓታት ውስጥ ፍርድ ቤት እንደሚቀርቡ፣ በቀጣይም እንግዲህ በመደበኛው የወንጀል ሕግ እንደሚዳኙ ተገልጿል ማለት ነው። ሌላው ጉዳያችን የኮሮና ቫይረስን ለመከላከል የአዲስ አበባ ከተማ አስተዳደር ከንቲባ የሆኑት ኢንጂነር ታከለ ኡማ ያቀረቡትን ጥሪ ተከትሎ በዛሬው ዕለት ከ10 ሚሊዮን ብር በላይ መሰብሰቡ ተገልጿል። ከዛ ባሻገር እንግዲህ አቶ ወርቁ አይተነው አምስት የአፓርትመንት ህንፃዎቻቸውን የኮሮና ወረርሽኝ በቁጥጥር ስር እስኪውል ድረስ አገልግሎት እንዲሰጡ መወሰናቸውን አስታውቋል። ቤተልሔም ጥላሁን ወይም ደግሞ በሶል ሬብልስ የጫማ ማምረት ስሯ በዓለም አቀፍ ደረጃ ኢትዮጵያን የምታስጠራው ቤተልሔም ጥላሁን በስራ ላይ የነበረውን ባለሶስት ፎቅ ማምረቻዋን ኮሮናን ለመከላከል በሚደረገው ጥረት አገልግሎት እንዲሰጥ ጀባ ማለቷን እንደዚሁ ተገልጿል። አቶ ባጫ ቡልቻና ባለቤታቸው ወይዘሮ አልማዝ መርጋም ሆቴላቸው ኮሮናን ለመከላከል ለሚደረገው ጥረት አገልግሎት እንዲሰጥ ለአዲስ አበባ ከተማ አስተዳደር መፍቀዳቸው ተገልጿል። ከዛ ባለፈ እንግዲህ ቀዳማዊት እመቤት ወይዘሮ ዝናሽ ታያቸው ለኮቪድ-19 ወረርሽኝ ቅድመ ዝግጅት የሚሆኑ ቁሳቁሶች በግላቸው ድጋፍ ማድረጋቸውም ተገልጿል። ከዛ በተጨማሪ እንግዲህ የተለያዩ አካላትም እንግዲህ ለአዲስ አበባ ከተማ አስተዳደር የተለያዩ የገቢ ስራዎችን ሰርተዋል። በእጅም ያበረከቱ በርካቶች ናቸው። ከነዚህም ውስጥ እንግዲህ ቀደም ብሎ ሲጠቀስ የነበረውና በተለያዩ የኢትዮጵያ የእርዳታ ስራዎች ላይ እጁ የማይጠፋው አርቲስት ቴዲ አፍሮ ለከተማ አስተዳደሩ የ1.2 ሚሊዮን ብር እርዳታ ማበርከቱና በተለይም ደግሞ ከኮሮና ቫይረስ ጋር ለሚሰሩ ስራዎች፣ በተለይም መከላከልን መሰረት ባደረጉ ስራዎች ላይ በቀጣይም ከ1.2 ሚሊዮን ብሩ በተጨማሪ ሌሎች ስራዎች ላይ ለመሳተፍና የሚችለውን ሁሉ ለማድረግ ጥረት እንደሚያደርግ ገልጿል። ስለዚህም ቴዲ አፍሮ ከዚያ ቀደምም እንዳደረገው ሁሉ አሁንም ለኢትዮጵያ በተለይም ደግሞ የኮሮና ቫይረስን ለመከላከል በሚደረገው ጥረት አንድ ላይ ሁሉም እጅና ጓንት ሆኖ ለሚሰራው ስራ 1.2 ሚሊዮን ብር በማበርከት ከዚህ ቀደም የነበሩ ስራዎችን ጨምሮ በተለይም ደግሞ ያለውን ልብና ለሰዎች ያለውን እርዳታ እንደዚሁም አበርክቶ ያሳየበት እንደሆነ ተገልጿል። ከሱ በተጨማሪ ታፍ ኦይል ኢትዮጵያ 2 ሚሊዮን ብር፣ እንደዚሁም ደግሞ ቪኤስኦ 1.2 ሚሊዮን ብር፣ አማጋ ለጋር ሳይት ኮንስትራክሽን፣ ካምቤቢ ዳይፐር እና ሌሎችም እንደዚሁ በርከት ያሉ የገንዘብ እርዳታዎችን መለገሳቸው ተገልጿል። በዚህም እንግዲህ በርካቶች ኢንጂነር ታከለ ኡማ ኮሮና ቫይረስ ወደ ኢትዮጵያ ከገባ ጀምሮ እያደረጉ ያሉትን ጥረትና እንቅስቃሴ ማድነቃቸው ይታወቃል። አሁንም እንግዲህ በየዕለቱ አዳዲስ ስራዎችን እየሰሩ በጠንካራ ሂደት ውስጥ የሚገኙት ኢንጂነር ታከለ ኡማ በተለይም ደግሞ ለአዲስ አበባ ከተማ እያደረጉት ካለው አበርክቶ አንጻር ምስጋና የሚያንሳቸው እንደሆነ በርካቶች እየገለጹ ይገኛሉ። እንደዚሁም ላቀረቧቸው ጥያቄዎች እየተሰጧቸው ያሏቸው ምላሽም ሌሎቹ ለእርሳቸው ያላቸውን ክብር እንደዚሁም ምስጋና ያሳዩበት እንደሆነ እየተገለጸ ይገኛል። ስለዚህም እስካሁን ባለው ሂደት የአዲስ አበባ ከተማ አስተዳደር በተለይም ደግሞ በከንቲባው ኢንጂነር ታከለ ኡማ እየተመራ ከኮሮና ቫይረስ ጋር በተያያዘ የመከላከል ሂደትን ለመምራት በተለያየ መልኩ አስቀድሞ የለይቶ ማቆያ የሚሆኑ በርካታ ፎቆችና ቤቶችን በነፃ ከኢትዮጵያን ማግኘት ችሏል። ከዛ ባለፈም በርከት ያሉ የቁሳቁስ ስብስቦችንም እንደዚሁ ከተለያዩ አካላት ማግኘት ችሏል። በዚህም የከተማ አስተዳደሩ ያቀረበውን ጥሪ ተከትሎ ድጋፍ እያደረጉ ላሉ አካላት ኢንጂነር ታከለ ኡማ ምስጋናቸውን አቅርበዋል። በመጨረሻ የምንዳስሰው ጉዳይ ቢኖር ከኮሮና ቫይረስ ጋር በተያያዘ በዓለም አቀፍ ደረጃ የተለያዩ መድኃኒቶች ወይም ደግሞ ክትባቶች ለመስራት ጥረት እየተደረገ ይገኛል። ሀገራችን ኢትዮጵያም ለዚህ አልተኛችም። የአዲስ አበባ ዩኒቨርሲቲ 10 ሚሊዮን ብር በመመደብ የተለያዩ የጥናት ስራዎች እየሰራ ስለመሆኑ መግለጻችን ይታወሳል። አሁን ደግሞ የኮሮናን የቫይረሱን በሳይንሳዊ ምርምር በተደገፈ የሀገር በቀል እውቀት ከዘመናዊ ሳይንስ ጋር በማቀናጀት በተለይም ቫይረሱን ለማከም የተሰራው መድኃኒት መሰረታዊ የምርምር ሂደት በማለፍ በተደጋጋሚ የቤት ሙከራ modeling ሂደቶቹ ስኬታማ ስለመሆኑ ተገልጿል። ምርምሩ የኮሮና ቫይረስ በዓለም ላይ መከሰቱ ከተሰማ ጊዜ ጀምሮ ከተለያዩ በሀገር ውስጥና ከሀገር ውጭ ከሚገኙ ትውልደ ኢትዮጵያን ጋር በመሆን ሲካሄድ የቆየ ሲሆን በተደጋጋሚ የምርምር ሂደት አልፎ ወደ ምርትና ቀጣይ የእንስሳት ፍተሻ እንደዚሁም clinical ፍተሻ ስራዎች እንዲሸጋገር መደረጉም ተገልጿል። የኢኖቬሽንና ቴክኖሎጂ ሚኒስትሩ ዶክተር ኢንጂነር አብርሃም በላይ፣ የጤና ጥበቃ ሚኒስትር ዶክተር ሊያ ታደሰና ከኢትዮጵያን የባህል ሐኪሞች ጋር እንዲሁም የሕክምና ተመራማሪዎች ጋር በመሆን የሀገር በቀል እውቀቶችን በሳይንሳዊ መንገድ እንደዚሁ በማከል በማሳለፍም ጭምር ለማዘመን ለዘመን አመጣሹ ኮሮና ቫይረስ ወይም ኮቪድ-19 ወረርሽኝ ሕክምና የተዘጋጀውን መድኃኒት ጥቅም ላይ ለመዋል የሚያስችላቸውን ስራ በመስራት ላይ እንደሚገኙ ተገልጿል። ይህም ይበል የሚያሰኝና በርካቶችንም ያስደሰተ ሆኗል። በተለይም በርካቶቻችን ከተለያየ አቅጣጫ በአውሮፓና ከአሜሪካ መድኃኒቶች ወይም ክትባቶች ይመጣሉ፣ ይፈጠራሉ ብለን በምንጠብቅበት ሰዓት የሳይንስና ቴክኖሎጂ ከዛ ባለፈ ደግሞ እንደዚሁም ከጤና ጥበቃ ሚኒስቴር ጋር እየሰሩ ያሉት ስራ ዘመናዊን መድኃኒት ከባህላዊ ጋር አዋቅረው በዋናነት ለኮሮና የሚሆን መፍትሄ ለማግኘት እያደረጉ ያሉት ያለሰለሰ ጥረት እጅጉን በከፍተኛ ደረጃ ሊመሰገን የሚገባው ነው። መድኃኒቱ እንግዲህ የመከላከል አቅምን የሚጨምር፣ መርዛማነት የሌለውና አዋጭነቱ የተረጋገጠ ነው ተብሏል። የምርምር ሂደቱ ተጠናቆ ወደ ምርት ለመግባት ዝግጅት እየተደረገ ሲሆን ዝርዝር መረጃዎች በቀጣይ ይፋ እንደሚደረጉ ተገልጿል። በዚህ ሂደት ውስጥም እንግዲህ አብረው እየሰሩ ያሉት የኢኖቬሽን ቴክኖሎጂ ሚኒስትርና የጤና ጥበቃ ሚኒስትር በቀጣይ አዲስ ነገር ይዘው ወደ ኢትዮጵያውያን ወይም ደግሞ ወደ ህብረተሰቡ በመምጣት ልዩ ነገር እንደሚገልጹ እየተናገሩ ይገኛሉ። እስከዛ ባለው ሂደት ግን ኢትዮጵያውያን ባለሙያዎች በተለያየ መልኩ መድኃኒቱን ከዘመናዊ ከባህላዊ ጋር ለማዋቀር የተለያዩ ጥረቶች እያደረጉ ይገኛሉ። ለዛሬ ያዝናቸው ሰበር መረጃዎች እነዚህን ይመስላሉ። ከምርጥ ሚዲያ ጋር መልካም ቆይታ።